በደብረ ኤልያስ ወረዳ የከተማው አገዛዙ በደብረ ኤልያስ ወንጀል ፈጸመም፣ ይዘነዋል። መቅደላ ወረዳም በፋኖ ቁጥጥር ስር ገባች፣ አጠናቅረናል። በሆሮ ጉዱሩ ወለጋ ዞን ጥቃትና ግድያ ተፈጸመም፣ ይህንንም ትሰሙታላችሁ። አርሶ አደር በየነ የተባለ ሰው አራት የአገዛዝ ኃይሎች አባላትን ቀንሾ መስዋዕት ሆነም፣ መረጃውን ይዘናል። ሎስ አንጀለስ ሰደድ እሳቱን ለማጥፋት እስረኞችን አሰማራች። ይህንንም ትሰሙታላችሁ። ከ41 ባቡሮች ውስጥ እየሰሩ ያሉት 16ቱ ብቻ መሆናቸው ተገለጸም። ዝርዝሩን አጠናቅረናል። ጤና ይስጥልን። ይህ ኢትዮ ኒውስ ነው። ሳባ ጴጥሮስ ሰለሞን አብሬያችሁ ቆያለሁ። በደብረ ኤልያስ ወረዳ የከተመው አገዛዙ ወንጀል ፈጸመም። እንደሚታወቀው ደብረ ኤልያስ ወረዳ ለ16 ወራት ከብልጽግና ባንዳ ተለይታ መቆየቷ ይታወቃል። ሆኖም ግን የደም ግብር አስቀጣይ ባንዳዎች የጠላትን ኃይል ስበው በማምጣት ደብረ ኤልያስ ከተማ በብዙ ሙትና ቁስለኛ ማስረከብ አልፈው ከተማውን መቆጣጠራቸው የሚታወስ ነው። ከገቡ በኋላም ለአራት ጊዜ በክፍለ ጦር ደረጃ በተደረገ ውጊያ እጅግ ብዛት ያለው ኃይል የተመታባቸው መሆኑ እሙን ነው። የሚችሉትን አስገድደው የሳምንት ሚኒሻ ስልጠና በማለት ወደ ተግባር ሲገቡ፣ የተቀሩትን ነዋሪዎች ደግሞ ፋኖን ትመስላላችሁ በማለት የጥርጣሬ መንፈስ ብቻ ከሚሰሩበት የስራ ዘርፍ በመልቀም ወደ ደብረ ማርቆስ ማረሚያ ቤት አጉረዋቸዋል። ከነዚህ አብዛኞቹ የብልጽግና ስርዓት በቃኝ፣ በአማራ ሕዝብ ደም አልቀልድም፣ ሕዝቤንም አላስገድልም ብለው የመንግስት ስራውን ትተው ከህዝባቸው ጎን ተሰልፈው የግል ኑሯቸውን ይኖሩ የነበሩ የመንግስት ሰራተኞች ናቸው። በአገዛዙ ታፍሰው ሰብአዊ በደል የደረሰባቸው ወጣቶችም እጅግ ብዙ ናቸው ተብሏል። ማንኛውም ታሳሪ ሽንት የሚሸናው በወር 100 ብር በመክፈል ነው። የትኛውም ታሳሪ የሚጠጣም ሆነ መታጠቢያ ውሃን በጀሪካን ከጉድጓድ በመግዛት ነው። የትኛውም እስረኛ ዘመድ ማግኘት አይችልም። ጦርነት በተቀሰቀሰ ቁጥር ምሽት 12 ሰዓት ጀምሮ እያንዳንዱ እስረኛ እየተጠራም የ4 ሰዓት መደበኛ ድብደባ ይደረግበታል። አጠቃላይ እስር ቤቱ የሚዘጋው ከቀኑ 10 ሰዓት ጀምሮ ነው። የእስር ቤቱ አሰራር የቆመው አብዮቱ ከተነሳ ጀምሮ ነው ተብሏል። በሌላ በኩል በእነዚህ ማረሚያ ቤት ታራሚዎች ላይ ከፍተኛ ድብደባ የሚያደርሱ የፖሊስ አመራርና አባላትም በርካቶች ናቸው ተብሏል። እነዚህን እና መሰል ጓዶቻቸው በማረሚያ ቤቱ የታሰሩትን ሁሉ እግር ቶርች በማሰር ደብረ ማርቆስ ከተማ ላይ ጥይት በፈነዳ ቁጥር የቂም መወጫቸው እዚሁ እስር ቤት ያለው ታራሚ ነው ተብሏል። በየዘመናቱ ብዙ በደሎች በሰው ልጆች ላይ ደርሰዋል። በኢትዮጵያ ምድር አማራን ነጥሎ ለማጥፋት እንደ አብይና ግብረ አበሮቹ ግን እየፈጠነ የለም ነው የተባለው። በወንበዴዎች ወንበር የማይናወዝ አዲስ ትውልድ በክንዳችንና በአንደበታችን እንፈጥራለን ብሏል። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር። ማንኛውም ግለሰብ ከትግሉ በታች እንጂ በላይ አይደለም። ምክንያቱም የህልውና ትግሉ ህዝባዊና ተቋማዊ ስለሆነም ተቋም ደግሞ የራሱ አሰራርና ህግ አለው። የፋኖ አደረጃጀቶች ደግሞ በጋራ ሆነው ትልቁን የአማራ ተቋም መፍጠር ሲችሉ አቅማቸው፣ የህዝብ ድጋፋቸው ስለሚጨምር ጠንካራ ኃይል በመሆን አሸናፊ ይሆናሉ። አንድ የጋራ ተቋም መሰረቱ ማለት በአንድ ጊዜ ሁሉም ማጥቃት ስለሚችሉ ጠላት ኃይል ከአንዱ ቦታ ወደ ሌላ ቦታ ማንቀሳቀስ ስለማይችል በቀላሉ ይቀጠቀጣሉ። ነገር ግን ሁለቱም እዞች አንድ ቢሆኑና በአንድ ተቋም ሆነው በተመሳሳይ ሰዓት በጠላት ላይ እርምጃ ቢወስዱ የጠላት ኃይል ስለሚመናመን በቀላሉ ያሸንፋሉ። የትግል ሂደቱም ያጥራል። እንደ አማራም እንደ Central Command ቢሆኑ በተመሳሳይ ሰዓት ማጥቃት ቢጀምር ጠላት በጥቂት ጊዜ ውስጥ ተሸንፎ ይጠፋል። በእርግጠኝነት አማራ አንድ የሆነ ቀን ጠላት ራሱ ሳይዋጋ ነው የሚሸነፈው። እኛ የምንዋጋው ለመደራደር ሳይሆን አሸንፈን ስልጣን ለመቆጣጠር ነው። ስለ ድርድርም ሆነ ምክክር የሚያወራ የፋኖ መሪም ይሁን አመራር በአማራ ህልውና ላይ እየተረማመደ ከጠላት ጋር የሚሰራ ነው። ሌላውና ትልቁ ጉዳይ የፋኖ አባላት መታገል ያለብን ለአንድነት እንቅፋት የሆነ ማንኛውም የፋኖ አመራር ከጠላት ተለይቶ መታየት የለበትም። በስኳድ የሚመሩትንና የእስክንድር ፋኖዎች እንተዋቸውና ጎጃም ላይ ስለ አንድነቱ የሆነ የተቆለፈ ነገር እንዳለ የሚታይ ነገር አለ። በተለይ አስረስ ማረ አንድነቱን በተመለከተ በአፋጣኝ የሆነ ነገር ማለት አለበት። ለማንኛውም ስለ አስረስ አንድነቱ ለምን እንደዘገየም በአስቸኳይ ወጥቶ ችግሩን ካልተናገረም በብዙዎች ህይወት ቀልዷል፣ ከብአዴን ጋር እየሰራ ነው ብለን ለመታገል እንገደዳለን። እኔ አስረስን በጣም የማከብረው ሰው ነበር። አሁን ግን ከተጨባጭ ሰዎች የምንሰማቸው መረጃዎች አደገኛ ናቸው። የብአዴን የሴራ አካል ሆኖ በንጹሐን በሴራ ጭምር እያስመቱ መሄድ ከዚህ በኋላ አይቻልም። ጎጃም ፋኖች ንስር እይታ ጭምር ተከታተሉ። በረቀቀ መንገድ እየሰሩ ታጋይ ነኝ ማለት አይሰራም ተብሏል። መቅደላ ወረዳ ውስጥ የምትገኘው ደብረ ዘይት ከተማ በሼህ ሁሴን ጅብሪል ብርጌድ ቁጥጥር ስር ገባች። በደቡብ ወሎ ዞን መቅደላ ወረዳ ውስጥ የሚንቀሳቀሰው የአማራ ፋኖ በወሎ መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ ዛሬ በሰራው ድንገተኛ ኦፕሬሽን ደብረ ዘይት ከተማን ተቆጣጥሯል። በምሽቱ ኦፕሬሽን ጥምር ጦሩ ከምሽጎቹ ተነቅሎ የተመታው ተመቶ ቀሪው እዚህ ገባም በዚህ ወጣ ሳይባል ድምጥማጡ ጠፍቷል ነው የተባለው። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድም በምሽት በሰራው ኦፕሬሽን ትጥቅ ጭምር መማረኩ ታውቋል። በፋኖ በለጠ ምትክ የሚመራው ሼህ ሁሴን ጅብሪል ብርጌድ የደብረ ዘይቱን ኦፕሬሽን የሰራው የጠላትን ኃይል ለማሳሳት፣ ተተኳሽ እንዲሁም ትጥቅ ለመቀበል፣ የውጊያ እቅዱን ለማበላሸት፣ ተሰላችቶ እንዲበተን በማድረግ እጁንም እንዲሰጥ ለማድረግ ስለነበር ኦፕሬሽኑ በስኬት ተጠናቋል። በቀጣይ መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎም ተጠናክሮ ይቀጥላል ብሏል። በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ በመንደር 25 ቀበሌ ውስጥ በለጋ ጎርፌ ጎጥ ለጁማ ልብሳቸውን በሚያጥቡ ደረስ ወንዞች ላይ በተፈጸመም የኦሮሚያ ልዩ ኃይል ጥቃት አንድ ደረሳም ሲገደል አንዱ ደረሳ ይሙት አይሙት አልታወቀም። ሟቹ ከሀሮ አዲስ ዓለም ለቁርአን የመጣ ነበር። ቀሪ ስድስት ደረሶች የተደበደቡ አቤ ደንጎሮ ወረዳ ፖሊስ ጣቢያ ተወስደዋል፣ ታስረዋል። የኦሮሚያ ልዩ ኃይል ሚናና ተግባሩ ይህ ነው። ነገር ግን የአማራ ክልሉ ልዩ ኃይል ከፈረሰ ዓመት አለፈው። ይህ አይን ያወጣ ጋጦትነት አማራ ክልል ቢሆን አቧራ ይነሳ ነበር። ባለፈው ግንቦት ላይ በቦቶሮ ቦራ ቀበሌም አንድ ሼህ ከነደረሶቹ በእነዚህ ግፈኞች ታስረው እንደተሰቃዩ የሚታወስ ነው። ሀገረ ማርያም ከሰም ወረዳ ኮረማሽ ንዑስ ወረዳ መብራትና ትራንስፖርት ከተቋረጠ 1 ዓመት ከ4 ወር አስቆጥሯል። ህዝቡ በመብራትና በውሃ እጦት እየተሰቃየ ይገኛልና መላው በዓለም ዙሪያ ያለው ወገናችን ይወቅልን ሲሉ የከተማ ነዋሪ ተናግሯል። በተያያዘ በሰሜን ሸዋ ሀገረ ማርያም ከሰም ወረዳ ነዋሪ የሆነው ነጋዴዎች አገዛዙ ሰብስቦ ግብር በአግባቡ ክፈሉ ብሎ ሲያወያይ እኛ ሁለት ቦታ ግብር ክፈሉ እየተባልን ነው፣ ለእናንተ በደንብ እንድንከፍል ፋኖን አጥፉልን ብለው በድፍረት ከተናገሩት ውስጥ ወርቅሸት ጉልላትና ድምቀው ስዕሉ የሚባሉ የከተማ ባለሀብቶች ሲሆኑ ሌሎችም እንደዚሁ ሲደግፉ እንደነበር የስብሰባው ተካፋይ ባለሀብቶች ገልጸዋል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር በሚያስተዳድራቸው ወረዳዎች በሸበል በረንታ ወረዳ ሰማይ ዶር ቀበሌ ላይ አርሶ አደር ይበልጣል በየነ በከፈተው ድንገተኛ ተኩስ አራት ያገዛዙ ሰራዊት ተሸኘም። ከነዚህ ውስጥም በሸበል በረንታ ወረዳ ወፍትማ ቀበሌ በባንዳነት ሲሳተፍ የቆየው ባንዳ አስናቀ ደሴ ነው። አርሶ አደር ይበልጣል በየነ በሰማይ ዱር ቀበሌ በአገዛዙ ኃይል ላይ በከፈተው ድንገተኛ ተኩስ ስኬታማ በመሆኑ አገዛዙ በቀበሌው የሚኖሩ የአርሶ አደሮችን የቀንድ ከብት ይዘው ሄደዋል። መረጃው የፋኖ ይበልጣል ጌቴ ነው። እጃቸውን ለሰጡ የአገዛዙ ጦር አባላት የታድሶ ስልጠና እየሰጠ መሆኑን ፋኖ ገለጸ። የአማራ ፋኖ በጎጃም ለፋኖ እጅ በመስጠት ላይ ለሚገኙ የሚሊሻና የአድማ ብተና አባላት የታድሶ ስልጠና እየሰጠ ነው። በአንድ ቀን ብቻ 27 የአገዛዝ ሚሊሻና አድማ ብተና መመታቱን ነው ቃል አቀባዩ የገለጸው። በሌላ በኩል በተከታታይ በሽምቅና በደፈጣ ረፍት ያጣው ወራሪው አርብ ገበያ ከተማን ለቆ ደብረ ታቦር ገብቷል። አብዛኛው የሚሊሻና አድማ ብተና አባላትም የቀረበለትን የምህረት አዋጅ ተጠቅሞ ፋኖን በመቀላቀል ላይ እንደሚገኝ ተገልጿል። ሎስ አንጀለስ ሰደድ እሳቱን ለማጥፋት እስረኞችን አሰማራች። በደቡባዊ ካሊፎርኒያ ሎስ አንጀለስ ውስጥ በከፍተኛ ፍጥነት እየተዛመተ ያለውን የሰደድ እሳት ለመግታት በመቶዎች የሚቆጠሩ እስረኞች መሰማራታቸው ተሰማ። በአሜሪካ ታሪክ ከፍተኛ ውድመት አስከትሏል የተባለው ይህ የሰደድ እሳት ለማጥፋት 939 የሚሆኑ እስረኞች በካሊፎርኒያ የማረሚያና መልሶ ማቋቋም መምሪያም እየተሳተፉ ነው። ባለፈው ማክሰኞ ሎስ አንጀለስ ተቀስቅሶ በከፍተኛ ፍጥነት እየተዛመተ ያለው እሳቱን ለማጥፋት እየተሳተፉ ያሉ ታራሚዎች ቁጥራቸው ከቀን ወደ ቀን ጨምሯል። ታራሚዎቹ የእስር ቤቱን መለያ ብርቱካናማ ቀለም ያለው ሙሉ ቱታ ለብሰው በካሊፎርኒያ የደንና የእሳት አደጋ መከላከያ ጥበቃ ይገኛሉ። ታራሚ የእሳት አደጋ ተከላካዮች የእሳት መዛመትን ለመግታት ሌት ተቀን እየተፋለሙ ነው ሲል የታራሚዎች መልሶ ማቋቋሚያ መምሪያም ገልጿል። ታራሚዎችን በእሳት አደጋ የማጥፋት ፕሮግራሞች ማሳተፍ ከአውሮፓውያኑ 1946 ጀምሮ ሲካሄድ የነበረ ነው። ፕሮግራሙ ተጋላጭ የሆኑ ታራሚዎችን የሚበዘብዝ ነው በማለት የሚተቹ እንዳሉ ሁሉ ደጋፊዎች በበኩላቸው የተሃድሶ ሂደት የሚያመጣ ለውጥ ነው የሚሉም አልታጡም።
ከ41 ባቡሮች ውስጥ እየሰሩ ያሉት 16ቱ ብቻ መሆናቸው ተገለጸም። የአዲስ አበባ ቀላል ባቡር አገልግሎት ካሉት 41 ባቡሮች እየሰሩ ያሉት 16ቶቹ ናቸው ብሏል። ከግማሽ በላይ የሚሆኑት ባቡሮች ግን አገልግሎት የማይሰጡት በብልሽት ምክንያት መሆኑን ኃላፊው ተናግረዋል። ባቡሮቹ ብልሽት በሚያጋጥማቸው ጊዜ የጥገና እቃዎች ገበያ ላይ የሉም ያሉት ኃላፊው ችግሩን ለመፍታት ከአንዱ ባቡር እየተነቀለ ወደ ሌላኛው ሲገጠም መቆየቱን ተናግረዋል። ተበላሽተው የቆሙ ባቡሮችን ወደ ስራ ለማስገባት፣ የተሻለ የባቡር ትራንስፖርት አገልግሎት ለመስጠትና ዘርፉ አሁን ካለበት የውጤት መቀዛቀዝ ለመውጣት የሪፎርም ስራዎች መጀመራቸውን አብራርተዋል። በዚህ መሰረት የቆሙ ባቡሮችን ወደ ስራ ማስገባት በሚሰራው ስራ እስከ መጪው ሰኔ ድረስ አምስት ባቡሮች ወደ ስራ እንደሚገቡ ተናግረዋል። በአሁኑ ጊዜ የሁለት ባቡሮች የጥገና ስራ መጠናቀቁን ጠቁመው እነኚህ ባቡሮች በቀጣይ 3 ቀናት ወደ ስራ እንደሚገቡ ነው ያብራሩት። አድማጭ ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች እነዚህ ነበሩ። ሰላም።